በስራዬ የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ? ጨነቀኝ ጠበበኝ ኧረ ወዲያልኝ፣ ጨነቀኝ ጠበበኝ ነፍሴ ወዲያልኝ።
ተግባራዊ ክርስትና፣ ደራሲ አባ አትናቴዎስ እስክንድር፣ ተርጓሚ ዲያቆን ሄኖክ ኃይሌ፣ አዘጋጅ ገብረ መስቀል ወርቅነህ።
የኃጢአት ክምር ተሸክሜ፣ የኃጢአት ክምር ይመሻል ይነጋል በከንቱ ስዞር፣ ይመሻል ይነጋል በከንቱ ስዞር።
ክፍል 2 ምዕራፍ 1 ትምህርት ስለ አእምሮ። በዚህ ክፍለ ጊዜ የምንመለከታቸው ሁለት ነገሮች ይኖራሉ። የመጀመሪያው ሕሊናን ከጎጂና ጥቅም አልባ እውቀት መጠበቅ ሲሆን፣ ሁለተኛው ደግሞ በሕሊና ውስጥ መንፈሳዊ እውቀትን መትከል የሚሆኑ ናቸው። የመጀመሪያው ጥቅም አልባ እውቀት ምንድን ነው ከሚለው ጀምረን እንመለከታለን። ክርስቲያናዊ ፍጹምነትን ለማግኘት የምትፈልግ ከሆነ ሕሊናህን ለነፍስህ ከማይጠቅም ወሬ መጠበቅ አለብህ። እንደ አጋጣሚ ሆኖ ዘመኑ የመረጃና የመረጃ ጥበብ ዘመን ነው። ዓለም በቲቪ፣ በመጻሕፍት፣ በጋዜጦች ብቻ ሳይሆን በመረጃ መረብ ጭምር የሚያጥለቀልቅ መረጃን ከምን ጊዜውም በላይ እያቀረበችልን ትገኛለች። ነገር ግን ይህ ጥቅም የለሽ መረጃ እኔ የአእምሮ ብስለት ብዬ ለምጠራው ችግር ይዳርጋል። በዚህ ዘመን ለስራቸው ውጤታማነት ቢጠቅምም ባይጠቅምም መረጃን በመረጃነቱ ብቻ የሚፈልጉ የመረጃ ሱሰኞች አሉ። ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክት ምዕራፍ 2 ቁጥር 2 ላይ እንዲህ ይለናል። በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር ላላውቅ ቆርጬ ነበር ይለናል። ቅዱስ ጳውሎስን የሚያሳስበው እውቀት ኢየሱስና ሕይወትን የሚሰጠው መስዋዕትነቱ እንደሆነ ሲያመለክት፣ በመጽሐፈ መክብብ ምዕራፍ 1 ቁጥር 18 ላይ ደግሞ በጥበብ መብዛት ትካዜ ይበዛልና እውቀትንም የሚጨምር ሐዘንን ይጨምራልና ይላል። ለጥቅም አልባ እውቀት የመጀመሪያው ምሳሌ ዜናን ከመጠን በላይ መመልከት ነው። በዙሪያችን ባለው ዓለም ላይ ምን እየሆነ እንደሆነ ማወቅ መልካም ነው። ይሁንና ክርስቲያናዊውን ፍጹምነት የምትፈልጉ ከሆነ በየቦታው በእያንዳንዱ ደቂቃ የሚሆነውን እያንዳንዱን ነገር ስለማወቅ መጨነቅ ትርፍ ያለው ነገር አይደለም። ሰዎች ዜናን ለመስማት ካላቸው የማይረካ ጉጉትና ጥማት የተነሳ የቴሌቪዥን ጣቢያዎች የ24 ሰዓት ዜና ስርጭትን ሊጀምሩ ችለዋል። የሬዲዮ ጣቢያዎችም ቀጥለውበታል። ይሁንና ይህንን ምሳሌ ወስዶ ወይም ውሰዱ። የኦጄ ሲምፕሰን ተከታታይ የፍርድ ሂደት በዓለም ዙሪያ የነበሩ እጅግ ብዙ ሰዎች ከማንኛውም ክስተት በላይ ተመልክተውታል። የገና ጨዋታንስ ይሁን እረዳለሁ። ረጅም የፍርድ ሂደትን መከታተል ግን ምን ሊባል ይችላል? ከዚህ ምን ላገኝ እችላለሁ? ለነፍሴም ለስጋዬም ለሕሊናዬም ምን አላገኝም፣ ምንም አላገኝም ብሎ የተወውም የለም። በዐቢይ ጾም ወቅት የማደርገውን ልንገራችሁ። በሬዲዮ ዜናን ከመስማት ጋዜጦችንና መጽሔቶችን ከማንበብ እከለከላለሁ። እንደምታውቁት ቴሌቪዥን በዐቢይ ጾም ወቅት እንዳንጠቀም ተስማምተናል። እመኑኝ፣ ምንም ነገር አያመልጠኝም፣ አይጎድልብኝም። ይልቁንስ ሕሊናዬ ከመረጃ ብክለት ነፃ ይሆናል። ስለዚህ በትክክል እንደሚሰራ አምናለሁ።
የአንድ መነኩሴ ታሪክ ሰምተን ነበር። ይህ መነኩሴ ከሌሎች መነኮሳት ጋር ሲነጋገር ቆይቶ ወደ በዓቱ ከሄደ በኋላ እጅግ በተደጋጋሚ በዓቱን ሲዞር አንድ መነኩሴ ተመለከተውና ምን እያደረገ እንደሆነ ጠየቀው። እርሱም መለስ ብሎ እንዲህ አይነት መልስ ሰጠ። ስናወራቸው የነበርናቸውን ዓለማዊ ወሬዎች እያስወገድኩ ነው፣ ወደ በዓቴ ሄጄ መግባት አልፈልግም ይለዋል። ሁለተኛ የማይጠቅም እውቀት ምሳሌ ደግሞ ከንቱ የማወቅ ፍላጎት ነው። አዋቂ ለመሆን ብቻ ሲባል ስለ ብዙ ነገሮች የማወቅ ጥማት፣ ይህ እንዴት ሊጎዳኝ ይችላል? መልካም እንግዲህ አበው እንዳሉት ይህ በጠቅላላ እውቀት መሞላት ወይም መጠቅጠቅ ከሌሎች የተሻለ አዋቂ እንደሆንክ ወደ ማሰብና ወደ ኩራትና ትዕቢት ይመራኛል። እውቀቴንም በሌሎች ፊት ማሳየት ስለምፈልግ ወረኛ እሆናለሁ። ባህታዊው ቴዎፋን እንዳለው ከሆነ በመጨረሻ አእምሯችን ራሱ የምናመልከው ጣዖት ይሆንብናል። ሐሳብ ግትር እንሆናለን። ሁሉን እስካወቅን ድረስ ሌሎችን ለማማከር ሆነ ምክርን ለመቀበል ፈቃደኞች አንሆንም። ይህም በመንፈሳዊ ጉዳዮችም ጭምር በራስ ወደ መደገፍ የሚመራን የሕሊና ትዕቢት ሲሆን እጅግ አደገኛ ነው። ክርስቲያናዊውን ፍጹምነት መከተል ከፈለጋችሁ ሕሊናችሁን ከዚህ አይነቱ የእውቀት ሱስ ማላቀቅ አለባችሁ። ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክት ምዕራፍ 3 ቁጥር 18 እስከ 19 ላይ ማንም በዚህች ዓለም ጥበበኛ የሆነ ቢመስለው ጥበበኛ ይሆን ዘንድ ሞኝ ይሁን፣ የዚህች ዓለም ጥበብ በእግዚአብሔር ፊት ሞኝነት ነውና እንዳለው መንፈሳዊ ጥበብና ዓለማዊ ጥበብ እጅ ለእጅ ተያይዘው ሊሄዱ አይችሉም። የዚህን ዓለም ጥበብ እጅግ የሚሹ ሰዎች ብዙ ጊዜ በእግዚአብሔር የማያምኑ ይሆናሉ። በትዕቢተኛ አእምሯቸው ተወጥረው አእምሯቸውን የፈጠረውን እግዚአብሔርን ይክዳሉ። በዚህ የተነሳም ቅዱስ ጳውሎስ ጢሞቴዎስ ሆይ በውሸት እውቀት ከተባለ ለዓለም ከሚመች ከከንቱ መለፍለፍና መከራከር እየራቅህ የተሰጠህን አደራ ጠብቅ። ይህ እውቀት አለን ብለው አንዳንዶቹ ከእምነት ስተዋልና ጸጋ ካንተ ጋር ይሁን አሜን እንዳለው በአንደኛ ጢሞቴዎስ መልእክት ምዕራፍ 6 ከቁጥር 20 እስከ 21 ላይ። በመዝሙር 72 ከቁጥር 22 እስከ 24 ላይ ነቢዩ ዳዊት እንዲህ አለ። እኔ የተናቅሁ ነኝ አላወቅሁምም፣ በአንተ ዘንድም እንደ እንስሳ ሆንሁኝ። እኔ ግን ዘወትር ካንተ ጋር ነኝ፣ ቀኝ እጄንም ያዝኸኝ፣ በአንተ ምክር መራኸኝ፣ ከክብር ጋር ተቀበልኸኝ። ጠቢብ ለመሆን ሲባል ሞኝ የመሆን ትርጉም ይህ ነው። በእግዚአብሔር ፊት ሞኝነትህን ከገለጥክ ቀኝ እጅህን ይይዛል፣ በእርሱም ምክር ይመራሃል፣ ከክብርም ጋር ይቀበልሃል። የማወቅ ፍላጎት የሎጥን ሚስት ለጥፋት ዳርጓታል። እንዲሁም ጌታችን በሐሳዊው መሲህ ጊዜ ስለ ማወቅ ጉጉት በተመሳሳይ ምሳሌ አስጠንቅቆናል። እንግዲህ በነቢዩ ዳንኤል የተባለውን የጥፋትን ርኩሰት በተቀደሰችው ስፍራ ቆሞ ስታዩ አንባቢው ያስተውል። በዛን ጊዜ በይሁዳ ያሉት ወደ ተራሮች ይሸሹ ዘንድ በሰገነትም ያሉ በቤቱ ያለውን ሊወስድ አይውረድ፣ በእርሻም ያለ ልብሱን አይውሰድ፣ ይወስድ ዘንድም ወደ ኋላ አይመለስ ብሎ እንደተናገረው። ይህም ማለት ሐሳዊውን መሲህ ከማግኘት ወይም ከማየት ወይም ከመስማት አሻፈረኝ ማለትና መሸሽ ማለት ነው። በጠንካራ የማወቅ ፍላጎት ለማየት የሚሞክሩ ሰዎች ግን እንደ ሎጥ ሚስት ይጠፋሉ። በሉቃስ ወንጌል ምዕራፍ 17 ቁጥር 31 ተመሳሳይ ሐሳብ የሚነግረን ሲሆን በሎጥ ሚስት ስህተት ዳግም እንዳንወድቅ ያሳስበናል። በዚህን ዕለት ወይም በዛን ጊዜ በዛን ቀን በሰገነት ያለ በቤቱ ያለውን ዕቃ ሊወስድ አይውረድ፣ እንዲሁም በእርሻ ያለ ወደ ኋላ አይመለስ፣ የሎጥን ሚስት አስቧት እንዳለው። በነዛ ዕለታት ሰው ቲቪ ለማየት ወይም ቴሌቪዥን ለመመልከትና ሬዲዮ ለመስማት ወይም የቅስቀሳ ስብሰባዎችን ወይም ስለ እርሱ ማንኛውንም ነገር ከማወቅ ራስን መግታት አለበት። ቅዱስ ዮሐንስ አፈወርቅ እንዲህ ያስጠነቅቀናል። ሂዱ ግን አትመኑበት አላለንም፣ ነገር ግን አትሂዱ ከእርሱም ተለዩ አለን እንጂ። ምክንያቱም በዛን ጊዜ ድንቅ ነገሮችና ታላላቅ ተአምራት ይደረጋሉና ነው። ይህንን ማስጠንቀቂያ ወደ ጎን ትተህ የራስን የማወቅ ፍላጎት ከተከተልክ ትጠፋለህ። በአብይ ጾም ወቅት ቴሌቪዥን ከመመልከት መከልከል መልካም የሆነውም ለዚህ ነው። ራሳችንን መግታት ከለመድን ደግሞ ሐሳዊው መሲህ ቢመጣም ከማየት መከልከልና ወደ እርሱ ይሰበስበን ዘንድ በደመና የሚመጣውን ጌታ በመጠባበቅ ዓይናችንን ወደ ሰማይ ማቅናት ይቻለናል። ሌላው የክፉ የማወቅ ፍላጎት ደግሞ ስለ አስማትና ጥንቆላ እንዲሁም ስለመሳሰሉት የማወቅ ፍላጎት ነው። ይህም በአጋንንት ወደ መያዝ፣ ራስን ወደ ማጥፋትና ሰዎችን ወደ መግደል የሚያደርስ ነው። እስካሁን ደግሞ ጥቅም ስለሌለው እውቀት ተነጋገርን። አሁን ደግሞ እስቲ ስለ ጎጂ እውቀት እናውራ። ይህም ስለ ሌሎች ሰዎች የማወቅ ፍላጎት ሲሆን መጽሐፍ ቅዱስ በነገር የሚገባ የሚለው ነው። በአንደኛ ጴጥሮስ ምዕራፍ 4 ቁጥር 15 እንዲህ ይላል፣ ከእናንተ ማንም ነፍሰ ገዳይ ወይም ሌባ ወይም ክፉ አድራጊ እንደሚሆን ወይም በሌሎች ጉዳይ እንደሚገባ ሆኖ መከራን አይቀበል። ስለ ሌሎች ሰዎች ጉዳይ የማወቅ ሱስ ያሉባልታና የሐሜት ሥራ ወይም የሐሜት ምንጭ ጭምር ነው። ዲያብሎስ የሰውን ጉዳይ ለማወቅ የምትፈልጉት ልትረዷቸው ስለምትችሉ ነው ብሎ ሊያሳምናችሁ ይችላል። ነገር ግን በምን አይነት በሽታ እንደታመመ ስላወቅ ወይም ስለተገለጠልህ ለታመመው ሰው ልትጸልይ እንችላለን። አንድን ሰው ቤቱን በስንት እንደገዛው ሳላውቅ ወደ አዲሱ ቤት ሲዘዋወር ላግዘው እችላለሁ። አንድን ሰው ምን ያህል ደሞዝ እንደሚከፈለው ሳላውቅ ስላገኘው አዲስ ስራ እንኳን ደስ ያለህ ልለው እችላለሁ። ከሌሎች በተለየ ወጣቶች የጓደኞቻቸውን ምስጢር የማወቅ ሱስ አለባቸው። ምስጢርህን ካልነገርከኝ ጓደኛ አይደለህም፣ ምስጢሬን ልንገርህ የምችለው ወይም ልነግርህ የምችለው ያንተን ከነገርከኝ ብቻ ነው ይባባላሉ። ይህ ግን ጎጂ እውቀት ነው። መጽሐፍ ቅዱስ በነገር መግባትን ነፍሰ ገዳይ የመሆንና የመስረቅ ያህል ክፉ መሆኑን ይገልጽልናል። ብዙ ሰዎች ስለ እነርሱ ማወቅ ስለሚፈልጉ ወዳጆቻቸው ተማረው ይነግሩኛል። አንዳንድ ሰዎች እንዲያውም ሰዎች የግል ጉዳዮችን እንዲያውቁብኝ ስለማልፈልግ ለመዋሸት እገደዳለሁ ብለውኛል። ለዚህም የምሰጠው መልስ ግን አትዋሹ፣ ጉዳዩ የግል ጉዳይ መሆኑን ብቻ ንገሯቸው የሚል ነው። ከተቆጡና ሊያናግሯችሁ ካልወደዱ አትጨነቁ፣ እውነተኛ ጓደኞቻችሁ አይደሉምና ማለት ነው። እውነተኛ ጓደኞች ምስጢርን ለማወጣጣት ከመገፋፋት ይልቅ የጓደኞቻቸውን የግል ጉዳዮች ያከብራሉ። ሌላኛው የእውቀት መንገድ መንፈሳዊ እውቀት ነው። ሁላችንም መጽሐፍ ቅዱስን አንብበናል፣ ጥቅሶችንም እናስታውሳለን። ይህ ሆኖ ሳለ ግን በእርግጥም ጥቅሶቹ የያዟቸውን መንፈሳዊ ጽንሰ ሐሳቦች በአእምሯችን ውስጥ ተክለናቸዋል ወይም አስቀምጠናቸዋል ወይ የሚለው ጥያቄ መነሳት ያለበት ጉዳይ ነው። በኦሪት ዘዳግም ምዕራፍ 6 ቁጥር 6 እስከ 9 ላይ ተነግሮናልና እኔም ዛሬ አንተን የማዝዘውን ያህል በልብህ ያዝ፣ ለልጆችህም አስተምረው፣ በቤትህም ስትቀመጥ፣ በመንገድህም ስትሄድ፣ ስትተኛም፣ ስትነሳም ተጫወተው፣ በእጅህም ምልክት አድርገህ እሰረው፣ በዓይኖችህም መካከል እንደ ክታብ ይሁንልህ፣ በቤትህም መቃኖች በደጃፍህም በሮች ላይ ጻፈው የሚለው ነው። ይህ ማለት በመጽሐፍ ቅዱስ ላይ ያነበብነውን ነገር በሚገባ ቀስመን የአስተሳሰባችን ሂደት አካል እስከሚሆን ድረስ በልባችንና በአእምሯችን ላይ ማተም አለብን ማለት ነው። እነዚህ ምሳሌዎች እዩ። መጽሐፍ ቅዱስ በሉቃስ ወንጌል ምዕራፍ 6 ቁጥር 26 ላይ እንዲህ ሲል ነግሮናል። ሰዎች ሁሉ መልካም ሲነግሩላችሁ ወዮላችሁ፣ አባቶቻቸው ለሐሰተኞች ነቢያት እንዲሁ ያደርጉላቸው ነበርና። እንዲሁም በድጋሜ በሉቃስ ወንጌል ምዕራፍ 6 ቁጥር 22 እስከ 23 ላይ ሰዎች ስለ ሰው ልጅ ሲጠሏችሁ፣ ሲለዩአችሁም፣ ሲነቅፏችሁም፣ ስማችሁንም እንደ ክፉ ሲያወጡ ብፁዓን ናችሁ፣ እነሆ ዋጋችሁ በሰማይ ታላቅ ነውና በዛን ቀን ደስ ይበላችሁ ዝለሉም፣ አባቶቻቸው ነቢያትን እንዲህ ያደረጉባቸው ነበርና ይለናል። በዚህም መሰረት ከመመስገን ይልቅ መነቀፍ የበለጠ ብፅዕና ነው። ሰዎች ሲያመሰግኑኝ ለእኔ መንፈሳዊነት አደገኛ እንደሆነና ሰዎች ሲነቅፉኝና በሐሰት ክፉ ሲናገሩብኝ ማመስገንን በአእምሮዬ ውስጥ ተክየዋለሁ። የማይቻል ነገር ነው ልትሉ ትችላላችሁ፣ ግን መሆን ያለበት ነው። አቡነ ዮሐንስ የተባሉ አባት በየሳምንቱ ሐሙስ ሐሙስ በየአቅራቢያቸው ወዳለ አንድ መንደር ለማስተማር ይሄዱ ነበር። በግብፅ እንደተለመደው ወደዛች መንደር ለመሄድ ሲሰፋሩ ወይም ሲሳፈሩ ከአንድ ሌላ ሰው ጋር መዳበል ነበረባቸው። በዚህም ጊዜ አንድ አክራሪ ሙስሊም ሁልጊዜ በተመሳሳይ ሰዓት አብሯቸው ይሳፈር ነበር። ሊሳፈሩ ሲገቡ ታዲያ ፊቱን ዞር ያደርጉና ይተፋ ነበር። ይህንን አስነዋሪ ድርጊት ለዓመታት ይፈጽም ነበር። አንድ ቀን ጳጳሱ ሊሳፈሩ ሲመጡ ያ ሰው አልነበረም። አቡነ ዮሐንስ ከልባቸው አዝነው እግዚአብሔርን መጠየቅ ጀመሩ። ጌታዬ፣ ይህንን በረከት ለምን አስቀረህብኝ? ይህንን በረከት ከዚህ በላይ እቀበል ዘንድ እንደማልገባ የወሰንከው በኃጢአቶች መብዛት ይሆንን? ብለው ይጠይቃሉ። ሌላው የተቀደሰ ትውስታ ባለቤት ደግሞ የማይታክቱት የእግዚአብሔር ሰራተኛ ጳጳሱ አቡነ ሳሙኤል ነበሩ። እኚህ አባት እንደተለመደው ብዙ ጠላቶች ነበሯቸው። እጅግ አስጸያፊ መልእክቶችን እየጻፉ በደብዳቤ መልክ ይልኩላቸው ነበር። እሳቸውም እነዚህን አስጸያፊ ስድቦች በመሳቢያቸው ውስጥ ያስቀምጧቸው ነበር። በሚከፋቸውና በሚተክዙ ጊዜ ማኅደራቸውን ከፍተው እነዚህን ደብዳቤዎች ያነቡ ነበር። ከዚህም በኋላ የመታደስ ስሜት ይሰማቸዋል። ምክንያቱም ነቀፋዎቹን ሲያነቡ በእያንዳንዱ ስድብ ውስጥ በረከት እንዳለ ስለሚያዩ ነበር። በመጽሐፍ ቅዱስ ላይ የምናነበውን በልባችን ውስጥ መትከል የምንለው እንግዲህ ይህንን ነው። አባቶቻችን ስድብን የመቀበልና ምስጋናን ያለመቀበል ስልጠናን በተገቢ መንገድ ወስደዋል። Paradise of Fathers የተባለው መጽሐፍ አእምሮን ስለ መግዛት ሁለት አስደናቂ ታሪኮችን ይነግረናል። አንድ አባት ወጣኒ ደቀ መዝሙርን አለው፣ ሂድና ሙታንን ተሳደብ። ወደ መቃብር ሄዶ ቀኑን ሙሉ ሙታንን ሲሳደብ ዋለ። በቀጣዩ ቀን ደቀ መዝሙሩን አለው፣ ሂድና ሙታንን አመስግን። ያም ደቀ መዝሙር ወደ መቃብር ሄዶ ምስጋናውን ሲያወርድ ዋለ። ማታ ሲመለስ መምህሩ ጠየቀው፣ በሰደብካቸው ጊዜ ሙታኑ ተሰማቸው? የለም አልተሰማቸውም አለና መለሰ። ደግሞም ጠየቀው፣ ስታመሰግናቸውስ አለው። የለም አልተሰማቸውም አለው። አረጋዊውም ሂድ አንተም እንዲሁ ሁን ብሎ አሰናበተው። ሌላው ታሪክ ደግሞ መነኩሴው ይሆን ዘንድ ወደ ገዳም ስለሄደ የሀብታም ቤተሰብ ልጅ ስለሆነው ወጣት ነው። መምህሩ ስድብን በደስታ ስለመቀበል ራስን አስለምድ ብለው ነገሩት። ዙሪያውን ቢፈልግ በገዳሙ ውስጥ እርሱን የሚሰድበው የለም። ስለዚህ ወደ መንደር ሄዶ ወደ ገዳም መጥቶ ስድብን በደስታ መቀበልን እስከሚለምድ ድረስ እንዲሰድበው አንድ ሰው ቀጠረ። አንድ ቀን ከሌሎች መነኮሳት ጋር ወደ ከተማ ተልኮ ሳለ አንድ ቁጡ ሰው የስድብ ናዳ ሲያወርድበት በደስታ መሳቅ ጀመረ። ሌሎች መነኮሳት ለምን እንደሚስቅ ቢጠይቁትም ለዚህ ለመሰደብ ስከፍል ነበር፣ አሁን ግን በነፃ አገኘሁት አላቸው። መጽሐፍ ቅዱስ በአንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 15 ላይ እንዲህ ይለናል፣ ዓለምን ወይም በዓለም ያሉትን አትውደዱ። ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። እንዲሁም በያዕቆብ መልእክት ምዕራፍ 4 ቁጥር 4 ላይ ዓለምን መውደድ ለእግዚአብሔር ጥል እንዲሆን አታውቁምን ይለናል። እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል ይላል። ይህንንስ በአእምሯችን ውስጥ ተክለነው ይሆንን? የፍጽምነት መንገድ ዓለምንና የዓለም ያሉትን ነገሮች ሁሉ መናቅ ነው። ቅዱስ ጳውሎስ ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ነገር ሁሉ ጉዳት እንዲሆን እቆጥራለሁ፣ ስለ እርሱ ሁሉን ተጎዳሁ፣ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ ብሏል። በፊልጵስዩስ መልእክት ምዕራፍ 3 ቁጥር 18 ላይ ቅዱስ ጳውሎስ በዓለም ያለውን ነገር ሁሉ እንደ ጉድፍ ቆጥሮ የክርስቶስን እውቀት ያገኝ ዘንድ ሁሉን አጣለሁ አለ። የቆሻሻ ገንዳ በልባችሁ ውስጥ ይህች ዓለም ትልቅ የቆሻሻ ገንዳ እንደሆነችና በውስጧም ያሉት ሁሉ ቆሻሻና ጉድፍ መጣያ እንደሆኑ ታስባላችሁ? አሁንም መኪና ባየሁ ጊዜ የምመሰጥና በአድናቆት የማከብረው ከሆነ ይህ መኪና የማመልከው ጣዖት አልሆነብኝም ትላላችሁን? ይለናል። አስታውሳለሁ አንድ ቀን ወጣቶችን አሳፍሬ ከሚሲሳውጋ ወደ ኪችነር እየመጣኋቸው ወይም እየወሰድኳቸው ነበር። ሁሉም የሚያወሩ ስለ መኪኖች ነበር። የመኪኖች የተጨራመተ አካል በጭነት መኪኖች ላይ ታጭኖ አይታችሁ ታውቃላችሁ? ወይም ዝጎ የወደቀ የተጣለ መኪና አላያችሁምን? ለዓይን ያስቀይማል። ሁልጊዜ መኪና ስትመኙ አስቀያሚ የብረት ቁርጥራጭ እንደሚሆን አስቡ። አእምሯችሁን ዓለማዊ ወይም ምድራዊ ነገሮችን እንዲንቅና መንፈሳዊውን ፍጽምነት እንዲመኝ አለማምዱት ብያቸው ነገርኳቸው። መጽሐፍ ቅዱስ እንዲህ ይላል፣ ትዕግስተኛ ሰው ከኃያል ሰው ይሻላል፣ በመንፈሱም ላይ የሚገዛ ከተማ ከሚወስዱ ይበልጣል ይለናል በመጽሐፈ ምሳሌ ምዕራፍ 16 ቁጥር 32 ላይ። ቁጣን መቆጣጠር ጥንካሬ እንጂ የደካማነት አለመሆኑን በአእምሮዬ ውስጥ ቆርጬዋለሁ ወይም ቀርጬዋለሁ። የቁጣን ቃላት በቁጣ ቃላት ወይም ክፉን በክፉ መመለስ ቀላል ነው። ቀላሉና የደካሞች መንገድም ነው። ንዴትን መቆጣጠርና እንደ ክፉ አመጣት አለመመለስ ግን ጥንካሬና ታላቅነት ነው። አንዴ ሲመቱ ሌላን ጉንጭ መስጠትስ ፈሪነት ሳይሆን ጀግንነት እንደሆነ ለአእምሯችሁ ውስጥ ተተክሏልን? እንደማይቻል ትነግሩኛላችሁ፣ እኔ ግን ይቻላል እላችኋለሁ። በዘጠናዎቹ ውስጥ እየተፈጸመ እውነተኛ ታሪክ እነሆ። አንድ መነኩሴ የገዳሙን አስፈላጊ ዕቃዎች ለማሳደስ ተልኮ ወደ ካይሮ መኪና እየነዳ ይሄዳል። ከካይሮ ጠባብ ጎዳናዎች በአንዱ እየነዳ የነበረው መኪና አንድ የቆመ መኪናን ጭሮት ያልፋል። መነኩሴው የመኪናውን ባለቤት አጠያይቆ ያገኘውና ይቅርታ ጠይቆ ለማሳደሻ ልክፈል ይለዋል። የመኪናው ባለቤት ግን አክራሪ ነበር። በክርስቲያኖች ላይ ያለውን ጥላቻ ለመወጣት ጥሩ አጋጣሚ ሆነለት። ስለዚህም መነኩሴውን መሳደብ ጀመረ። አልፎም በጥፊ መታው። መነኩሴውም ምንም ሳይል ሌላኛውን ጉንጩን ሰጠው። በዚህን ጊዜ ሰውየው ልቡ ተነክቶ አልቅሶም መነኩሴውን ይቅርታ ጠየቀ። እንዲህም አለ፣ መጥፎዎች እንደሆናችሁ ይነግሩናል፣ ነገር ግን ከኛ ትሻላላችሁ።
ወደ ካይሮ ለምን እንደመጣም ጠየቀው። ዕቃ ለማሳደስ እንደመጣ ሲነግረው እርሱም እንዲህ አይነቶቹ ዕቃዎች የሚሰሩበትና የሚታደሱበት ሥራ መስክ ላይ እንደተሰማራ ነገረው። ከዚህ በኋላ ዕቃዎችን በነፃ ከማደስ አልፎ ሁልጊዜ ለእድሳት ሲመጣ ወደ ሌላ ቦታ እንዳይሄድ ቃል አስገባው። ቅዱስ ጳውሎስም በፊልጵስዩስ መልእክቱ ምዕራፍ 1 ቁጥር 23 ላይ እንዲህ ብሏል። በእነዚህ በሁለቱ እጨነቃለሁ፣ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ሁልጊዜ እጅግ የሚሻል ነውና። እንዲሁም በፊልጵስዩስ መልእክት ምዕራፍ 1 ቁጥር 21 ላይ ለእኔ ሕይወት ክርስቶስ ሞትም ጥቅም ነውና፣ በእርግጥም ሞት ጥቅም እንጂ ጉዳት አለመሆኑን በአእምሯችሁ ውስጥ ተተክሏልን? መሄድ ከክርስቶስ ጋር መኖር ከሁሉ ይልቅ የሚሻል መሆኑንስ ዓይን ያላያትን ጆሮ ያልሰማትን በሰው ልብ ያልታሰበችውን የእግዚአብሔርን መንግሥት መመኘትንስ አእምሯችሁ ለምዷልን? የሞትና የሕይወት እውነተኛ ትርጉሙንስ በተገቢው መንፈሳዊ አረዳድ ተረድታችሁታልን? ቀጣዩን በቀጣዩ ክፍል እንመለከተዋለን። እስከዛው ቸር እንሰንብት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ይመሻል ይነጋል በከንቱ ስዞር፣ ይመሻል ይነጋል በከንቱ ስዞር፣ ገሰገሰ ቀኑ ጨለመብኝ፣ ገሰገሰ ቀኑ ጨለመብኝ፣ ዋለ ነፍሴ ምንም ስንቅ አልያዝኩኝ፣ ዋለ ነፍሴ ምንም ስንቅ አልያዝኩኝ፣ በስራዬ የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ? ጨነቀኝ ጠበበኝ ኧረ ወዲያልኝ፣ ጨነቀኝ ጠበበኝ ነፍሴ ወዲያልኝ።